ከዚህ በኋላ ነገር አደርጋለሁ ብትል
ምን ልታደርግ እንዴት አምጥተው አግባ ስትባል ታገባለህ። የእነሱ ምን ያክል ባሪያ ብትሆን፣ ምን ያክል ቢገዙ ነው ለገንዘብ ይሄን ያክል መገዛት ምን ያክል አስፈላጊ ሆኖ ቢታይ
አሁን እንትንን ጉድጓድህን የበለጠ እያፈጠንከው ነው።
እኔ አሁን እኮ ምንም ነገር ማድረግ ትችላለህ።
ተጠንቀቅ። ደብቃችሁት ህዝብ ቢሆን ምክንያቱም ምንም የማውቀው ነገር የለም። ታገታላችሁ፣ ታመማላችሁ፣ ተገደላላችሁ፣ ተቀበላላችሁ።
ብዙ ነገሮችን እናወራለን።
ስለዚህ ይሄ ለእኔ ምንም አልተዋጠልኝም።
ለማ ለጓደኞች ስራ ባልደረቦች ደውለህ ማናገር የምትችል ይመስላል።
ለምን ነገር ምንም
እነሱ ነው እንድታወራቸው እፈልጋለሁ።
ምን ጥቅም ነው? ማናቸው የኔ ስራ ባልደረቦች ሲጀመር?
የለህም ስራ ባልደረባ ምንም የለህም። ሰውም ረድቶ ደግሞ ጸበል ነገር ገብቶ አገግሞ ነበር፣ ግን አሁን እኔ ላገኘው አልቻልኩም።
መቼም አታገኘውም።
ግን ደግሞ እንደማገኘው እርግጠኛ ነኝ።
መቼም አታገኘውም።
በጨለመ ሰዓት ራሱ ስታጫጭስ የሆነ በቃ ትንሽ ይለቀኝና የዛን ሰዓት ትንሽ ፋታ ይሰጠኛል። በቃ ለእኔ የሆነ የተለየ ነገር ያላት ነው የሚመስለኝ። በጣም ነው የምትንከባከበኝ የምለውም ለዛ ነው። በቃ ህመሜን ስለማትፈልግ የሆነ ነገር ታመጣና ጫጭሳለኝ። ምን እንደሆነ አላውቅም። ትንሽ እረፍት የሚሰማኝ የዛን ሰዓት ነው።
ካርቶች አሉ፣ ስንት ቡኮች አሉ። እንደገና የተያዙ ስንት ስንት ዝርዝሮች ነገሮች አሉ እዚህ መሰለህ።
እስቲ እነሱስ ደግሞ እስቲ ስለ ህይወታቸው ምን ይላሉ? ወይዘሮ አስቴርስ የእውነት ውጪ ላይ ያለችበት ሁኔታ እቤት ውስጥ ካለው ጋር ይገናኛል ወይ? ምንም clash የሚያደርገው ነገር የለም ወይ? ቤት ውስጥ እስቲ ያላት ነገር የእውነት ኃላፊነት ወስዳ የምትንቀሳቀስበት ነገር አለ ወይ? እና ለቤተሰቧስ ላላት በቃ እኔ ማለት የምፈልገው ነገር ባጭሩ ምንድነው እቤት ውስጥ ያለችው አስቴርና ውጭ ላይ ያለችው አንድ ነች የሚለውን ማጣራት ባለብን መንገድ እናጣራለን።
አታሳዝንሽም ወይ ምናምን ብዬ ኃይለኛ ጭቅጭቅ ተያይዘን ሁላ በዛ ሰዓት መሳሪያ ወጣችብኝ ጭራሽ።
ማለት
አይዞሽ
አይዞሽ ወዲ አይዞሽ።
ከጊዜ ብዛት ግን በቃ አልቻልኩኝም።
ምንድነው የተፈጠረው? የሚከብድ ነገር አለ። ይኸው እዚህ ውስጥ የሚታየው እንግዲህ የብዙሃን እንባ ነው ያለው። ማለት እንግዲህ እዚህ በቃ ኢትዮጵያ ውስጥ ያሉ ሰዎች የስንት ሰው ፋይል ነው ብለን እንግዲህ መገመት አይከብድም። እስቲ
እንደውም ከእሷ ጋርም ከአስቴር ጋርም ያለው የሆነ ግንኙነት ያለው ይመስለኛል። ይኸው እዚህ እኔን ቁጭ አድርገው እንደ አሻንጉሊት እኮ ነው ያደረጉኝ። እሱ ነው አንደኛ በቃ ራሱን ከመታው በቃ
ጭራሽ እግሬ በድን እየሆነብኝ መጣ። ምልህ በላይ መንቀሳቀስ አቃተኝ። ያው ስንት ጊዜ መውጣት አልችል፣ መግባት አልችል፣ የፈለግኩትን ነገር ማድረግ አልችል። ከሰው በታች ሆኜ አልጋ ላይ ቀረሁኝ።
አይዞሽ ወዲ አይዞሽ። አሁን ቁጭ ብለሽ አስነግሪኝ፣ መናገር እችላለሁ ስትይ አልነበር?
በማያገባው ነገር በአንተ ጉዳይ ስለገባ ነው ቅጣቱን ያገኘው።
ቆይ መናገር እችላለሁ ስትሉ አልነበር? አትናገሩም?
ትሰማኛለህ? እየነገርኩህ ነው አሁን።
እኔ አትንኪኝ፣ አትንኪኝ፣ በቃ በቃ አትንኪኝ።
አሁን ውጣ።
እያወራችሁት ያላችሁ ስላስቻሉ ነው አይደል? አይደል?
እኮ አስቻለውን ታውቀዋለህ አንተ በቃ።
ለማ
አዎ ቁጭ በል።
አባቴን የእናንተ ስራ ባልደረባ ነው።
ያደርጋል። ቁጭ በል።
ደግሞ እኮ በቃ ናትናኤል ታስሯል። ስለዚህ ስለሱ ብዙም እንትን ማለት አያስፈልግም ብላናለች። አሁን ግን የምናየውና
ይኸውልህ አንተ እሱን ፈልግ አትፈልግ የኔ ጉዳይ አይደለም። ምን አስደነገጠ? አየህ የኔን እናትና አባት በጠንቋይ መንገድ በሰይጣናዊ መንገድ ነጥቆኛል ስል ምንም አላልክም።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ እኔ ወንድማችሁ አቤል እንግዲህ ከእናንተ ጋር ማስተላለፍ ያለብኝ ነገር ወይም ደግሞ ለእናንተ ማስተላለፍ ያለብኝን ነገር ይዤ መጥቻለሁ። እንግዲህ ጠዋት ላይ አንዳንድ ነገሮችን አብረን ሰርተን ነበር። ለእናንተ ማስተላለፍ የሚገባኝን ነገር ሄጄ ታውቃላችሁ። አሁን እዚህ ጋር እንግዲህ ስም መጥቀስ ስላሌለብኝ ነው። ምክንያቱም እዚህ ጋር ያለው አቶ ለማ አሳዳጊው አባቴ ብዙ ነገሮችን እንድናወራ ስለምፈልግ ወይም ደግሞ እሱ ማውራት ያለበትን ነገር እንዲያወራ ስለምፈልግ ጠዋት ላይ የት እንደነበርኩኝ፣ ከማን ጋር እንደነበርኩኝ፣ ስለማንስ ማውራት እንደምፈልግ ለእሱ አሁን ላይ መናገር የለብንም። ግን በጣም ደስ የሚለው ነገር እንግዲህ ውድ ቤተሰቦቼ ለእናንተም ያላስተላለፍኩላቸው እንግዲህ ያው privacy የሆኑ አንዳንድ ነገሮች ይኖራሉ። ስለ ቤተሰብ ግን እናንተን ያው መደበቅ የማልፈልገው ነገር ቢኖር ምንድን ነው ስለ እናቴ ለእናቴ እንግዲህ ቤት መግዛቴንና ለእናቴ ያደረግኳቸው አንዳንድ ነገሮች ብዙ አይነት ነገሮችን ቀስቅሰዋሉ። እንግዲህ እነዛ የተነሱት ነገሮች ወይም ደግሞ እነዛ የተፈጠሩት ጉዳዮች ከአቶ ለማ ጋር ወይም ደግሞ አሳዳጊው አባቴ ለማ ብዙ ነገሮችን እንዲደናበር ምክንያት ሆኖልናል። በዛ የተነሳ እንግዲህ እኛም ለሕግ አካል አሳልፈን መስጠት የነበሩ ብዙ ጉዳዮች ነበሩ። እንግዲህ እነሱንም አሳልፈን ሰጥተናል። በዛ እንግዲህ ምን ተጠቀምን ወይም ደግሞ እኛ ምን አገኘን የሚለውን ለእናንተ እንግዲህ አሁን አጠር አድርጌ አሳልፌ ልንገራችሁና ከእሱ ጋር የሚኖረን ቆይታ ይሆናል። እንግዲህ እኔ ለእናንተ መናገር የምፈልገው ነገር ምንድን ነው? እናቴ እንግዲህ ቤት ስትኖርበት የነበረውና የለማ መኪና በራሱ ስም እንዳለ ሁሉም ነገር በራሱ ስም አዙሮ እንደነበር ታውቃላችሁ። እንግዲህ ለህግ አካል አሳልፈን በሰጠንበት ሰዓት እንግዲህ ሁሉም ነገር እንዲታገድና ትዳር ላይ ትዳር መመስረት በሚል እንግዲህ እሱን ከሰነዋል። በዛ እንግዲህ እሱ እንዲደናበርና ብዙ ነገሮች ውስጥ እንዲገባ እኛም ደግሞ አንድ አዲስ ፍንጮችን እንድናገኝ ረድቶናል። አሁን ላይ ደግሞ እንግዲህ ያው ለራሱን ፈቃደኛ ሆኖ ሊያገኘኝ በጣም በተደጋጋሚ ይደውልልኝ ነበር። እንግዲህ ያው ጠዋት ለእናንተ ባስተላለፍኩት መሰረት ከዚህ እንደወጣው ግድ አገኘዋለሁ። ማናገርም መናገርም የምፈልጋቸው ነገሮች ስላሉ አሁን ላይ እንግዲህ ያው tangible የሆኑ ነገሮች ብዙ ነገሮችን አግኝተናል። እሱን እንግዲህ መከራከርም ሆነ ከእሱ ጋር መጨቃጨቅ የሚያስፈልገን አይሆንም። ማጣራት ባለብን መንገድ ብዙ ነገሮችን ስላጣራ ማለት ነው። እና አሁን ላይ ራሱ እንግዲህ በተተበተበበት መንገድ ወይም ደግሞ ባደረገው ሴራ ራሱ ተጠምዝዞ ወድቋልና አሁን ማውራት ባለበት መንገድ ማንም ሰው ሳያስገድደው ማንም ሰው ከእሱ ጋር ሳይላፋ ራሱ እንግዲህ ማስረዳት ባለበት መንገድ ያስረዳኛል። እሱ ምን ይላል ወይም ደግሞ ምን አይነት ሁኔታ ውስጥ ነው ያለው እና እንግዲህ በተተበተበበት ወይ ራሱ እንግዲህ በተበተበው ነገር ተጠምዝዞ ወድቋል። እኛም እንግዲህ ያው ማየት ባለበት መንገድ እያየነው ነው። እስቲ እሱ የሚመካበት የነበሩት ንብረቶች፣ ሀብቶች አለ የሚባለው ያ አስቻለው ወይንም ደግሞ እንግዲህ እነ ወይዘሮ አስቴርንም ሲመራቸው ምን ሲል የሚቆየው አቶ በላይ እንግዲህ ምን አይነት ሰው ናቸው? ምንድን ናቸው? እነሱስ ደግሞ ማን ናቸው የሚለውን ከለማ እንግዲህ ማጣራት ባለበት መንገድ የምናጣራ ይሆናል። ያው እዚህ ደርሻለሁ ብሎኛል። ይግባ። አሁን እንግዲህ እዚህ እንዳለ ነው ማስበው። አሁን እዚህ ጋር አስቀምጠውና ወሬያችንን ከእሱ ጋር የምንቀጥል ይሆናል። እሱ ከመጣ በኋላ ምን ይለናል? ምን አይነት ሁኔታ ውስጥ ልንገባ እንችላለን? ስለ ቤት ውስጥ፣ ስለ ንብረት ውስጥ ሲመካባቸው ስለነበሩት ነገሮች ምን አይነት ነገር ሊያሳየን ይችላል? ምን ሊሰጠን ይችላል? የሚለውን አብረን በሰፊው እንከታተላለን። ውድ ቤተሰቦች እናንተም እንግዲህ ይህን ቻናል ማሳደግ ባለባችሁ መንገድ እንግዲህ ያው ለእናንተ አይነገራችሁም። ቤተሰብነታችሁን እንግዲህ like በማድረግ ለወዳጅ ዘመዶቻችሁ share በማድረግ ከጎን የሆኑ ድጋፋችሁን፣ ዝምድናችሁን፣ ያላችሁን ቤተሰባዊነት ፍቅር ደግሞ አሳዩኝ እላለሁ። እንግዲህ ይህን ቻናል እያያችሁ subscribe ያላደረጋችሁ ካላችሁ አንዴ በማቆም ቻናሉን subscribe አድርጉ እላለሁ። እንግዲህ ይሄ ቻናል ደግሞ ምንድን ነው ወይም ደግሞ አሁን የምታቀርበው ለማ የሚባለው ሰውዬ ማን ነው፣ ስለምንስ ነው እያወራ የምትሉት ደግሞ ወደኋላ መለስ ብላችሁ ስለ እኔ ታሪክ እንግዲህ more አሁን ላይ detail ማየት ትችላላችሁ። አቤል ማንን ይመስላል፣ ምንድን ነው፣ ምን እየተፈጠረበት ነው ብላችሁ ጥያቄ ነው የምታነሱ ደግሞ ብዙ ነገሮች እንግዲህ ማስረጃ እዛ ላይ ማግኘት ስለምትችሉ በመጀመሪያ እንግዲህ ቤተሰብ ሁኑና ከዛ በኋላ ያለውን ነገር አብረን የምንከታተል ይሆናል። ውድ ቤተሰቦቼ እንግዲህ ሀሳብ አስተያየቶቻችሁን ማስቀመጥ ያለባችሁን ቦታ ታውቁታላችሁ። Comment ላይ አስቀምጡልኝ። ይህን ቻናልም እንግዲህ subscribe በማድረግ አበረታቱ እንላለን። እንግዲህ አሁን ለማ ይምጣና ከእሱ ጋር የሚኖረን ቆይታ አብረን እንከታተላለን። እስከዛ ድረስ እንግዲህ ቸር ቆዩልኝ። እሺ እንግዲህ ውድ ቤተሰቦቼ ለማ መጥቷል። እንግዲህ ያው ዛሬ በጣም ደስ የሚል ቀን እንደሆነ ተስፋ አደርጋለሁ። ምክንያቱም እኔ እንደ በፊቱ ወይም እያለቃቀስኩኝ እሱን እየለመንኩኝ ወይም ደግሞ ከእሱ ጋር እንግዲህ የሚኖረን ቆይታ እኔ በምለማመጥበት አይነት ሁኔታ ሳይሆን አሁን የህግ አካል የገባበትና በህግ የሚመራ አይነት ነገር ስለሆነ ከእሱ ጋር እስቲ ምን አይነት ቆይታ ይኖረናል፣ እሱስ ደግሞ ምን ሊያናግረን መጣ የሚለውን ነገር በሰፊው የምናየው ይሆናል። እሺ አቶ ለማ።
እንኳን ለዚያ በቃ አቶ ለማ ለማለት እና ጠዋት ደውዬልህ ነበር።
አዎ ደውለህልኛል። ትላንትም እንግዲህ በተደጋጋሚ ስደውል ነበር። ብዙ መፍታት ያለብኝ case ኦች አሉ ታውቃለህ። አንተ እንግዲህ ያው ደክመዋል ወይም ደግሞ እኔ በማስባቸው መንገድ ማስነፍ እችላለሁ ብለሃል ነበር፣ ግን ብዙ ነገር እየተሳካልህ እንዳልሆነ እንግዲህ ያው ተስፋ አድርጋለሁ።
እሱ አሁን እናንተ እንደምትወራጨው አይነት አይደለም። ሁሉ ነገር እኔ በምፈልገው መልኩ እንደማስኬደው አውቃለሁ።
እሺ።
ነገር ግን አሁን እስካሁን እየሄድክበት ያለው ነገር ትክክል ስላልሆነ
እሺ።
ቆም ብለህ እንድታስብ ላናግርህ ነው የመጣሁት።
ብዙ ጊዜ እኮ ደጋግመህ ነግረኸኛል። ማለት አሁን እኔን የምትመክርበት ወይም ደግሞ የምታባብልበት አይነት ሁኔታ ላይ አይደለም ያለ ነው። ብዙ ነገሮች ያደናበሩ እኔ ለእናት ቤት መግዛቴ ትንሽ ግራ ገብቷል አይደል?
እሱ ችግር የለውም። እንኳን ቤት አይደለም ለምን አውሮፕላን መግዛት ትችላለህ።
እሺ።
እዛ ጋር ያለውን ንብረት እኮ ትችላለህ።
አልተውክልንም።
አይ ምንም የተውክልን ነገር የለም። በራስህ ስም no ፈልግ አይደለም የምትተው። አሁን እዚህ ጋር ሚዲያ ላይ ነው ያለውን ነገር በሙሉ ደግሞ እናውቃለን። አንተም ታውቃለህ፣ እኔም አውቃለሁ። አንተ ፈልገህ አንዲት ነገር የተውከው ነገር የለም። እኔም ቀድሜ ለእናቴ ቤት ገዝቼ ተስፋዋን ሰጥቻት መለስ አድርጌ ደግሞ ከኔ ጋር እንድትኖር ያደረኩት ያ ቤት ማለቅ ባለበት መንገድ እንዲያልቅ ነው። ሲያልቅ ደግሞ ለእሷ መስጠት ያለበት ነገር ምንም ነገር ውጭ መውደቅ እንደማትችል ላሳያት ነው። እኔ ደግሞ ለእሷ ምን ያክል መሄድ እንደምችል ላሳያት ነው። ሲቀጥል የህግ አካል ይዞት የአንተ ወንጀል የአንተን ያልሆነ አልባሌ ነገሮችህን ማጋለጥ ስለጀመርኩኝ ነው። አንተም በገዛ ፈቃድ እንደሚሰጥ ሰው መሆን የጀመርከው እንጂ አንደኛ የእኛን ንብረት በስምህ አዙረሃል። ቤታችንን የእናቴን ቤት
ቤታችን ሳትል ቤቴ ነው።
የአንተ ቤት መሆኑን እንግዲህ አሁን ህግም ይለይልን ይሆናል። ሲቀጥል ደግሞ መኪናውንም እንግዲህ በአንተ ስም ነው ያለው።
እሱ በራሱ ነው።
በትዳር ላይም ደግሞ እንግዲህ ትዳርን መስርተህ የነ ትዕግስትንም እንግዲህ ህይወት ምን እያደረግክ እንዳለ ምን እያመሰቃቀልክ እንዳለ እንግዲህ ተደርሶበት አሁን በየትኛውም በኩል ያለ ንብረትም ማንቀሳቀስ እንዳትችል ተደርጓል። ለዚህ እስኪ የምትለኝ ነገር ይኖራል?
እሱ አንተን አይመለከትህም
እኮ። አይ ስልክ የምትለኝ
ነገር አይደለም። ስለዚህ ትቀመጣለህ፣ አርፈህ ትቀመጣለህ። የምትቀመጥ ከሆነ ትቀመጣለህ።
እሺ
እዛ ጋር ያለው ነገር ልተውልህ እችላለሁ።
እኔ ምንም እንድትተውልኝ አልፈልግም።
አሁን ላናግርህ የፈለግኩት ነው የመጣሁት ዛሬ።
እሺ
የሆነ እንዲህ ውርውር የምትሉት ነገር ምንም ስላላማረኝ እንትንም ያው እንደ ልጄ ስላየሁ
አትይኝ፣ አልፈልግም።
ስላሳደግኩ
አልፈልግም። ልጄ እንድትለኝ አልፈልግም። በቃ ስለ ልጅ ነገር አታውራ።
እሱን ተወው፣ እሱ የራስህ ጉዳይ ነው።
በስሜ ጥራኝ፣ በስሜ ጥራ።
እሱ የራስህ ጉዳይ ነው። ግን ስለዚህ እኔ ሌሎቹም ልጆቼ እንትናቸውን ላለመንካት ላለመጋፋት ስል እዛ ጋር ያለውን ቤትና መኪና ትችላችኋለሁ።
እሺ
እሱ እንደፈለጋችሁ ማለት ትችላላችሁ። ከዚህ በኋላ ግን እዚህ ጋር ስላለው ስለ ትዕግስት ህይወት እዚህ ጋር ስላሉት ልጆቼ ገብቼ ፈተፍታለሁ ብትል ውርድ ከራስህ።
እኔ እኮ አይደለም ከአሁን በኋላ ከአንተ ጋር ነግሬሃለሁ እኮ በስልክ የዛኔ ስንወጣ አስፈራርተኝ መሳሪያ ደቅነብኝ ነበር የወጣሁት። መውጣት ባለብኝ መንገድ ነው እንጂ አንተ መያዝ የሚደክመው አይደለም እዚህ ያሉት ወጣቶች። እኔ ለራሱ አባቴ አይደለህም እንደ አባቴ ባላይህም ግን ቤተሰቦች አንድ ታላቅ አንድ ትልቅ ሰው መከበር ባለበት መንገድ ስለማከብርህና ብዙ ነገሮችን እንደ መልካም ሰውና እንደ ጥሩ ሰው ሳይክ ስለነበር በዛ ወይ አንተ ላይ እጅ ማንሳትም አንተን ኃይለ ቃል መናገርም ስለሚከብደኝ ስለነበር ነው። አባቴ ብዬ የሆነ ሰዓት ላይ የምጠራው ሰው ስለነበር ነው። So እንጂ የዛኔ አስፈራርተህ መሳሪያ ስለደቀንክ ምን ሰል እኔን አስፈራርተህ የምታስወጣኝ አይነት ሰው አይደለሁም።
ከዛ ባትወጣ ኖሮማ እዛው ገላግል ነበር።
ችግር የለም።
ታውቃለህ፣ እኔ እርምጃዬ ምንም ወደኋላ ወደፊት የሚባል ነገር አይደለም። እኔ ልወስን ካልኩ እወስናለሁ።
እና አሁን አንተ ስለ ልጆች ያስባሉ ነው እያልከኝ ያለው?
አሁንም አንድ የማስጠነቅቅ ነገር ምንድን ነው፣ እዛ ጋር ስላለው ነገር ትችላለህ። ከዚህ በኋላ ስለ እኔ ህይወት ገብተህ የምትፈተፍተው ነገር እንድታውቀው የመጀመሪያው። ሁለተኛ ነገር እዚህ ጋር ስላለው ህይወቴ ገብተህ ምንም አይነት ጣልቃ ገብነት አንተ የሚመለከት ነገር
ምንድን ነው የምትሰራው ግን ለማ?
ምን ይመለከታል እሱ?
አይ ስራክ ምንድን ነው? እኛ የምናውቅህ አንዲት መኪና አለች። በዛች ዶልፊን እንግዲህ ከሀገር ወጥተህ ትናንሽ የሆኑ እንቅስቃሴዎች እንደምትሰራ ነው። እኛም እንግዲህ ከአንተ ጎን ሆነ ስንለፋ፣ እኔም እኮ ተመርቄ ከወጣሁ በኋላ መስራት ባለብኝ መንገድ ስሰራ እንግዲህ እኩል ስንለፋ ነበር። እኔም
የለፋው ነገር የለም። በተለይ አንተ የለፋው ነገር የለም። እኔ እንደመጀመሪያ ልጅ አይቼ እኮ ምንም የለፋው ነገር የለም። ቁጭ አድርጌ ነው ያኖርኩህ።
ግን አይ ምንድን ነው የምትሰራው? ችግር የለውም እሱን ተወና ምንድን ነው የምትሰራው?
ምንም እሱ አይመለከትም።
አይ ምንድን ነው የምትሰራው? ክፍለ ሀገር ወጥተህ በድብቅ አሁን ለምሳሌ እዛ ቤት ውስጥ እንግዲህ ጠይቂያቸዋለሁ። እነ ትዕግስትም በተናገሩበት መሰረት እዛ ትኖራለህ ንግድ ነው ብለህ ወደ ሌላ ሀገር የምትሄድ ባስመሰልክበት ሰዓት ነው እንግዲህ እኛ ቤት የምትመጣው ኖሮህን እዚህ ጋር ከዛ እረፍት ነኝ ብለህ የምትመጣበት ሰዓት ለካ እዛ ስራ የምትሄድበት ሰዓት ነው። እና ሁለቱም ቦታ እየተዝናና ያለ ሰው ነው። ምንም የምትሰራው ነገር አልታየኝም።
እሰራለሁ፣ እሄዳለሁ፣ እመጣለሁ። ግን ያንን ለእናንተ brief ማድረግ አይጠበቅብኝም።
ምንድን ነው የምትሰራው? እኔ አሁን በትክክል እኮ አውቃለሁ። ለማ አሁን እኔ ጋር እኛ ቤት ስትመጣ እረፍት ነው። ምንም የምትሰራው ነገር የለም። ወር 2 ወር 3 ወር ልታርፍ ትችላለህ። እረፍት ብቻ
እረፍት ነው። እኔ እዛው የምሰራው ስራ ታውቃለህ።
ቆይ ስማኝ፣ እረፍት ብቻ ነው። ስትመለስ እዛ ቤተሰብ ስትሄድም ስራው ላይ ቆይቶ እንደመጣ ሰው እረፍት ነው የምታደርገው። Just ባገኘው አጋጣሚ ሁሉ nap ነው የምታደርገው። ስለዚህ ምንድን ነው የምትሰራው? ከምን በየትኛው ስራ፣ በየትኛው ልፈት፣ በየትኛው ደግሞ ይሄን ያክል አለ በተባለው ስልጣን እውቀት ነው ያን የመሰለ ቤት ገንብተህ ለልጆችህ መንቀሳቀሻ እነ ሳምሪን እዚህ ጋር እነ ዮኒን እያሰቃየ እኔን እኔ ልጅ ስላልሆንኩ ውስጥም ስለሚያውቁ ሊሆን ይችላል ብዙ ነገሮችን እኔ በራሴ ጥሬ ግሬ የደረስኩኝ አይነት ሰው ነኝ። ብዙ ነገሮችን አስተምረኛል እንደ ማንኛውም ሰው። ለሱ አሁን ላይ የመጣበትን ሁኔታ ስለማውቀው ይጸጽተኛል። ባታሳድገኝ ብዬ መርጠው ነበር። ግን ሁሉም ሰው የተጻፈለትን ዕጣ ፈንታውን ነው የሚኖረው።
ግን እነ ሳምሪና እነ ዮኒን እንደዛ አድርገህ ስታሰቃይ፣ በዚህ በኩል ደግሞ ልጆችን በቅንጦት የምታስተዳድርበት የትኛው ሀብት ነው?
ምንድን ነው ማሰቃየት ማለት?
ማለት አሁን እነዛ ልጆች ሁለት ልጆች ታመመች ስትባል
ልክ ነው።
ቆይ ታመመች ስትባል እዚህ ጋር የቀበርከው ልጅ ሞት በቃ እዚህ ጋር ሞቶ ሀዘን እየተቀመጥክ ለ5 ደቂቃ እንኳን ማርፈድ ይደክምሃል። እኔ እዛ ቁጭ ብዬ ሲደወል እኮ ነው እዛ ነው የመጣው።
ትሰማኛለህ? በጣም የሚገርም ማለት ነው።
እሺ።
እዚህ ጋር ታመመች ብላ ነው የደወለችልኝ።
እሺ።
እናንተ ግን ገላችሁ ቀብራችሁ እንኳን አልነገራችሁኝም።
እኛ ለአንተ ስለምናስብ ነበር።
አታስብም።
ይገባል ደግሞ መፍታችን ነው። እንኳን አደረገ መፍታችን ማድረጋችን በጣም ነው ደስ
ማሰብ እኮ አለ። ይሄ እኮ የማሰብ ያለ ማሰብ ጉዳይ እኮ አለ።
ዮኒ በአንተ መቀበርም አለበት።
ገላችሁ አሳግታችሁ ገላችሁ ቀብራችሁ ነው ማለት ነው።
ስለሱ እኮ ግን በሰፊው የምናወራው ችግር የለውም። አይ አሁን ለራሱ ስለ ዮኒ መለስ ብለን የምናወራቸው ነገሮች ይኖራሉ።
አስጨርሰኝ።
እሺ።
እነሱ ግን ገና ከህመሙ አየህ፣ ትክክለኛ relation ይሄ ነው። ገና ከህመሙ ሰው ታሟል ተብሎ ይደወላል። ትክክለኛው ነገር ያደረጉት ታሟል ብሎ ሲነገርህ ደንግጠህ ማትመጣ ሲሆን ነው ሊያስጠይቅ የሚችለው። ስለዚህ ታማለች ብላ ስትደውልልኝ immediately የመምጣት ግዴታ አለብኝ፣ ምክንያቱም action መውሰድ ስላለብኝ።
አሁን ታዲያ አንተ የልጅን ሀዘን ትተህ መሄድ ትክክል ነው የምትለኝ?
እሱንማ እናንተ ጨርሱ፣ እሱንማ እናንተ ጨርሱ። እኔ እኮ ስለመሞቱ እርግጠኛ
የሞተብህ ግን አትመስልም። ሀዘን እንኳን መልበስ ከበደ።
ምክንያቱም ስለመሞቱ ምን እርግጠኛ አይደለሁም። ምክንያቱም ደብቃችሁት ህዝብ ቢሆን ምክንያቱም ምንም የማውቀው ነገር የለም። መታገታላችሁ፣ ታመማላችሁ፣ ተገደላላችሁ፣ ተቀበላላችሁ ስለዚህ ይሄ ለእኔ ምንም አልተዋጠልኝም።
ብዙ ነገሮችን እናወራለን። ለማ
ስላልተዋጠልኝ እኔ ራሴን መጉዳቴ ምንድን ነው አስፈላጊነቱ?
አልተዋጠልህም ነው ወይንስ መልበስ አይቻልም?
አልተዋጠልኝም ስለዚህ አሁን
በሃይማኖታችሁ መልበስ አይቻልም?
በሃይማኖት ምናምን ጉዳይ አለ። ይሄ የሃይማኖት ጉዳይ ሳይሆን በጣም እናንተ የሰራችሁ ስራ በጣም የሚገርም ነው። እና
አይ ስልክ አንተ በምታምንበት ወይ ድንገት እንደዚህ አይነት ልብስ እንድትለብስ ወይም ደግሞ የልጅህን ሀዘን መቀበል ጥቁር ለብሶ መቀመጥ አይፈቀድልህ ይሆን ከሆነ ብዬ እኮ ነው።
አልችልም። ምክንያቱም እኔ ጥቁር መልበስ ምናምን ምናምን ያ የኔ እንትን አይደለም። ምክንያቱም ሀዘኔ ውስጤ ነው።
የገዛ ልጅህን ቀብረህ
መቅበሩ የምታውቁት እናንተ ናችሁ። ተቀበላላችሁ እንጂ ስለ መቀበሩ መቀበሩ የለም። ስለዚህ ባላመንኩበት ነገር እንደዛ ራሱ መሆን የራሱ በጣም ቆጭቶኛል ራሱ።
ለልጅህ ማልቀስ ይቆጭሃል?
ገና እንደውም ገና የሚገርምህ ገና እናንተ እንደውም እፋረዳችሁ ነው። አንድ የምጠብቀው ነገር አለ እንደውም ገና።
አሁን አንተ ለልጅህ እንኳን ማልቀስ እንደሚቆጭ ነው የምትነግረኝ?
አላለቅስም። ለምን እንደውም አላለቅስም ታውቃለህ? ይሄ ሆን ብላችሁ አሁን ከእናትህ ጋር ያሴራችሁ ሴራ ሊሆን ይችላል። እኔ አሁን ቁጭ ብዬ ዞር ብዬ ሳየው አሴራችሁ የሆነ ነገር የምትፈለፍሉት የሆነ የምትፈጥሩት ነገር አለ። ያን ነው understand ያደረኩት። ስለዚህ ራሴን መጉዳቴ፣ እኔ ጥቁር መልበሴ፣ ራሴን ማጎሳቆሌ
አያስፈልግም።
አስፈላጊ ነው። ስለዚህ ዞር ብዬ ነገራችሁን መከታተል ነው የያዝኩትና አሁን ብዙ ነገር እየተከታተልኩ ነው ያለሁት።
ምን ደረስክ?
የደረስኩበት ጊዜ ግን እኔ ነው ያልኩት።
አይደለም አሁን እሺ፣ እኔን ልታስፈራራኝ ነው የመጣኸው? ልትመክረኝ ነው የመጣኸው? ወይንስ ደግሞ አቁም የለኝ ምን ነው የምታስጠነቅቀኝ?
ላስጠነቅቅህ ነው የመጣሁት። አሁን የመጣሁት ነገርኩህ፣ መጀመሪያ እንደነገርኩህ አንደኛ እኔ አሁን በዮኒ መሞት እርግጠኛ እንዳልሆንኩ በቃ ነገርኩህ። እርግጠኛ አይደለሁም፣ ምንም አላመንኩበትም።
እሺ።
በቃ አላመንኩበትም፣ ውስጥ ያልተቀበለም ልጁን ዞር አድርጋችሁት ሊሆን ይችላል። ያ የራሳችሁ ችግር ነው፣ እደርስበታለሁ። እሱን እዛ በጎን እንተውና እኔ አሁን የማስበው ስለ አንተ ይሄ እንደዚህ እየተሽለኮለክ የምትሰራቸው ስራዎች ምንም አላማረኝም።
አሁን አንተ እኔ ስለምደርስብህ ነው እየተሽሎከለክ ያልከኝ?
ምንም አትደርስበትም። የምትደርስበት ነገር ምናምን የለም። ምንም እኔ የተደበቀ ነገር የለኝም።
የተደበቀ ነገርማ እኮ እንዳሌለ ደረስንበት።
አዎ። በቃ።
ሌላ ትዳር ላይ ትዳር መመስረትም ህጋዊ ነው።
ትዳር መብቴ ነው። ትዳር ያ መብቴ ነው።
ሀብትህም መብትህ ነው።
መብቴ ነው። ምክንያቱም አድርጌ ያመጣሁት ንብረት መብቴ ስለሆነ
መለስ ብለን እንግዲህ ስለ አባቴ ግን ብዙ ነገሮች ተንበርክኬ እንደሆን እንድለምን ያደረገኝ ፍራቻ ሳይሆን ለአንተ ካለኝ አመለካከት ነው። አባት ነህ ብዬም ስለማስብ እነዛ ነገሮች ናቸው እንጂ አንተ እንደምታስበው አንድም ቀን ፈርቼ ወይም ደግሞ ሳለቅስ ከፍራቻ አንጻር እንዳልሆነ ትረዳኛለህ፣ ታውቀኛለህ።
አባትህማ ነኝ። ምክንያቱም አባትህ እኮ እዛ እንደ እንትን አንጠባጥቦ እኮ ዞር ብሎ አይቶ አያውቅም። ታውቃለህ አይደል?
ስለ አባቴም ደግሞ ማውራት ባለብን መንገድ እናውራ። አባቴም ሽባ አድርገህ ከጓደኞች ጋር አውርቻለሁ።
ቀጥ እዚህ ብዙ እንዳታወራ።
ተባብረህ እኔ ላውራ ከፈለኩ ክፍለ ሀገር ላይም ለራሱ አስፈላጊ ከሆነ እንድነግርህ ከፈለግ ክፍለ ሀገር ላይ አራጣ አበዳሪ ነበራችሁ። አንተም የአንተ ቤተሰብ ክፉዎች እንደነበራችሁ አራጣ አበዳሪዎች ናችሁ።
ስላለን ነው
ይሄ ስላለን ሳይሆን ግፈኞች ናችሁ። እና አባቴንም ደግሞ በምን አይነት ግፍ አሁን እብድ አድርገህ ምን አድርገህ ለቀዋል። ግን
አባትህን እኮ አላውቀውም።
ታውቀዋለህ በደንብ።
አላውቀውም።
የዛኔ እኮ መልካም ሰው መስለህ ላሳየውላ ስትለኝ ነበር።
ግን ልንገርህ አሁን ችግር የለውም።
በቃ አንተ እንድትረጋጋ ነው።
እኔ ደግሞ በራሴ መንገድ ሄጄ በቃ ችግር እኔ አታስፈልገኝም።
አንተ እንድትረጋጋ አባትን ፈልገህ ማግኘት ያንተ ፋንታ ነው።
By the way በምንም መንገድ አታስፈልገኝም። በምንም መንገድ አገኘዋለሁ።
አባትን ፈልገህ ማግኘት ያንተ ፋንታ። እኔ የዛኔ ትንሽ የሆነ ስለተሰማኝ ስላሳዘንከኝ እንድትረጋጋ ብዬ ነው እንጂ አባትን ላሳይ ምናምን ያልኩህ እኔ ስለ አንተ አባት እኔ ምን አገባኝ?
አዝነህልኝ ራሴ ያሳበድከውን ሰው እንዴት ነው የምታዝንልኝ?
ሰውዬ እኔ ብዙ ታሪክ እንድታወራ አልፈልግም።
እኮ አይደለም አስፈላጊ የሆነውን ነገሮች እኮ ነው።
አልፈቅድልህም ከዚህ በኋላ።
እኔ አሁን እዚህ ጋር እየለፈለፍኩ ወይ ደግሞ ያልታሰበ ነገር አለ የሚያወራው፣ ትክክል የሆነ ነገር ነው እያወራሁ ያለሁት። እሱም ደግሞ አባቴ ጋር ያለ የራስህ relation አለ። በማጥቃት ባለበት መንገድ ስታጠቃው ነበር። የሆነ ቦታ ወስደህ የሆነ ነገር አድርገው ነበር። ግን ተመልሶ ራሱን ለማገገም የሆነ ነገር ለማስተካከል ሞክሯል። ሰውም ረድቶ ደግሞ ጸበል ነገር ገብቶ አገግሞ ነበር። ግን አሁን እኔ ላገኘው አልቻልኩም።
መቼም አታገኘውም።
ግን ደግሞ እንደማገኘው እርግጠኛ ነኝ።
መቼም አታገኘውም።
እሺ እንግዲህ ብዙ ነገር እያልክ ነው። ችግር እኔ አሁን ለምሳሌ እንድታውቀው ምን ያክል እየተጓዝኩኝ እንዳለ እንድታውቅ ነው እንጂ ስለ እኔና ስለ አንተስ መቼ አውርተን ጨረስን? እስቲ ስለምትመካበት ንብረቶች ለራሱ መቼ አውርተን ጨረስን? አሁን ስለ እነ ትዕግስት አንተ ቅድም ስለ እነሱ የምታቦካውን ነገር አቁም፣ የምጠይቃቸውን ነገር አቁም ነው ያልከው። እስቲ ግን እዛ ያሉክ የምትመካበት ቤትክ መኪናዎቹ ከዚህም በኋላ እንደማይንቀሳቀሱ ስታውቅስ ምንድን ነው የሚሰማ?
ስታውቅ ማለት
አሁን እንግዲህ ትዳር ላይ ትዳር መመስረት ነው። እናቴ ባለሙሉ መብት ነች። አስከስሰንሃል፣ ንብረት ታግዷል። ምንም ማድረግ አትችልም።
ምን
ንብረት ታግዷል። አሁን እንግዲህ እዛ ቤት ላይ የተደረገ ነገር ነው የማወራው።
አታረገውም? በፍጹም አይደረግም፣
ታውቀዋለህ እኮ ህጉና
አይደረግም። ምንም እንደዚህ ህግ የሚባል ነገር የለም። ስርዓትን ይዘህ ትኖራለህ። ስርዓትን ያዝ፣ ስርዓትን ያዝ ብያለሁ።
ይሄ ውሸት ነው እንዴ? እኮ የነገርኩህ ያለው ውሸት አይደለም።
አንተ ልጅ ይኸውልህ አሁን እንትንን ጉድጓድህን የበለጠ እያፈጠንከው ነው።
እኔ አሁን እኮ ምንም ነገር ማድረግ ትችላለህ።
ተጠንቀቅ።
ምንም ነገር ማድረግ ትችላለህ።
የምታደርጋቸው ነገሮች ይሄ በዚህ ጋር ለማይፈራል አስፈራራዋለሁ እንደዚህ አደርገዋለሁ ብለህ አስበህ ከሆነ ተሳስተሃል።
አሁን እኔ እንድትፈራ አይደለም።
እኔ ምንም የምፈራው ነገር እችን ታክል የሚያስፈራኝ ነገር የለም።
እሺ
በህይወቴ ምንም ፈርቼም አላውቅም፣ ማንንም ፈርቼም አላውቅም። ታውቃለህ ደግሞ።
አላውቅም።
ስለዚህ ከዚህ በኋላ ደግሞ አንድ step ወደዚህ ወደዚህ እንኳን በንብረቴ ላይ አይደለም እንኳን በቤተሰቦቼ ላይ ከዚህ በኋላ አንድ step እንቀሳቀሳለሁ ብትል ውርድ ከራስህ ትሰማኛለህ። ከዚህ በኋላ አንዲት ነገር እንቀሳቀሳለሁ እንደዚህ ወራጫለሁ በዚህ እጄ በዚህ ወጥቼ ምናምን ብትል እንኳን አይደለም በንብረቴ እንኳን በቤተሰቦቼ ስለ አንተ ስለምትላቸው ቤተሰቦች እንኳን አንድ step እንቀሳቀሳለሁ ብትል ያልቅልሃል።
ይህ እኮ ምንም ማስፈራሪያ እኮ አያስፈልገውም። ትሰማኛለህ ለማ? ምንም አሁን እኮ እዚህ ጋር ማስፈራራት መወራጨት ብለኸኛል። መወራጨት የሚያስፈልገው እኔም ከአንተ መወራጨት አያስፈልገንም። ረጋ ብለን የምናወራው ነገር ነው። Because ስለ ንብረት እስቲ አስፈላጊ ከሆነ እስቲ mobile banking አንድ ብር ለሰው transfer ማድረግ አትችልም።
ምን ነው ረጋ ብለህ የምናወራው? ምን ነው ረጋ ብለህ የምናወራው
አንድ ብር አንድ ብር አሁን አስፈላጊ አንተ ርቦ ለራሱ በ100 ብር አውጥቼ የሆነ ነገር በላለሁ ብትል አትችልም።
ማለት ማን ነው? አንተ ነው ያልከው?
ባዶን ቀርታለህ። ማየት ትችላለህ። ለምን mobile banking ትጠቀም የለን እኮ አንተ።
ለምን ያለው ለምን ያለው እጠቀማለሁ።
እኔ አሁን አንዲት ብር ቶ ሌላ ማለት አንተ በምታዝበው ልክ ማንቀሳቀሱን ተውና አንድ ብር ማንቀሳቀስ ከቻልክ የዛኔ በራስህ ትመካለህ። እስቲ ገንዘብክ አሁን ካለበት ሁኔታ እስቲ ያውጣክ እኔ
ይሄ ለማ ይፈራል ምናምን ብለህ እቺ ያቀድካት እንትን ከሆነች
No ይሄ እኮ እስቲ እኔን አዋርደኝ። ይኸው እኔ አሁን audience ፊት ለፊት ቁጭ ብዬ እሱ ምንም ንብረት ስለ ቤት መኪናው ሳይሆን አንዲት ነገር ማንቀሳቀስ ከአካውንቱ አንድ ብር እስቲ አሳይ፣ እስቲ አንዲት ብር check አድርግ።
ይኸው እያከራከርኩኝ ነው፣ ይኸው እየተከራከርኩኝ እኮ ነው። ለምን አሳያለሁ? System ሊሆን ይችላል።
ነቲ ገና ሳታየው ለምን ትፈራለህ?
በቃ አይደለም። ለምን ያስፈራኛል?
ምን ያክል መንቀሳቀስ እንደምችል ስለምታውቀው ነው።
ምንም የሚያስፈራ ነገር የለም። ምንም የሚያስፈራ ነገር እኮ የለም።
አትችልም። አንድ ብር ማንቀሳቀስ አትችልም።
አንተ ነው ያልከው። ይሄ አንተ ስላልክ እኮ የሚፈጠር ነገር እኮ አይደለም።
እኔ ስላልኩ ሳይሆን ህግ ነው የሚመራ፣ በህግ ነው የምትመራው።
ምንም እንደዚህ ይባላል ነገር ዝም ብለህ ተቀምጠህ ተነስተህ ገንዘብ ማሳገድ ምናምን የሚቻል ይመስላል?
ነቲ አይ እስቲ ለምን የለም።
እንደዚህ ህግ ያለ ይመስላል?
ውድ ቤተሰቦች እንግዲህ ያው ብዙ ነገሮችን እየተከታተላችሁ ነው ያላችሁት። እንግዲህ ለማን ማግኘት ባለብኝ መንገድ አግኝቼዋለሁ። የምፈልገውም ደግሞ ይሄን ነበር።
No connection የሚለው system ነው።
ማግኘት ባለብኝ መንገድ ደግሞ አግኝቼዋለሁ። በቃ ምንም ነገር ማድረግ አይችልም። ምንም ነገር አሁን እሱ ከዚህ በፊት እንደሚያስባቸው ብዙ ነገሮችን በንብረቱ በሀብቱ ማንቀሳቀስ እንደሚችል፣ የፈለገ ሰው ላይ ተኩሶ መግባት እንደሚችል፣ የፈለገውን ገሎ እንደፈለገ ማድረግ የሚችል የሚያስብ የነበረ ሰው አሁን ላይ ግን ምንም ነገር ማንቀሳቀስ አስፈላጊ ከሆነ አሁን ከዚህ በሚወጣበት ሰዓት መኪና maybe ይዞ ስለመጣ ሊሆን ይችላል። ይሁንና እሱ በመኪናው መሄድ የሚችል አይነት ሁኔታ ላይ እንኳን ቢሆን አንዲት ብር parking ተጠይቆ transfer ማድረግ ቢፈልግ ማድረግ የማይችል ሰው ሲመካ እንደነበረው አለ። ወይም ደግሞ እስቲ ለጓደኞች ስራ ባልደረቦች ደውለህ ማናገር የምትችል ይመስላል።
ለምን ነገር ምንም የሚያናግርበት ምንድን ነው?
እነሱ ነው እንድታወራቸው እፈልጋለሁ።
ማናቸው የኔ የስራ ባልደረቦች ሲጀመር
የለህም ስራ ባልደረባ ምንም የለህም።
የተለያየ ሰው ሊኖር ይችላል። ያ አንተ ማወቅ ይጠበቅብሃል።
አይ constant በሴትም በወንድም አሉ።
ይኑረዋል፣ ሞልቷል።
More ደግሞ በጣም ብዙ ጊዜ አብራችሁ የምታሳልፉ የእናንተ life ምንድን ነው የሚባለው?
እነዚህ የሆነ adventure የሆነ ነገር ትወዳላችሁ እና እነዛ ነገሮች አብራችሁ የምታዩ።
አንተ ማነህና ነው እንደዚህ ይሄን ያክል detail እያንዳንዱ ነገር የምጠይቀኝ ምንድን ነው?
እየጠየቅኩ ሳይሆን እየነገርኩህ ነው።
ምን ነው የምትነግረኝ?
ስለማውቅ ነው። ስለነማን ልንገርህ? ስለነ አስቴር ልንገርህ? ስለነ በላይ ልንገርህ?
ምን?
ስለነ አስቴር፣ ስለነ በላይ፣ ስለነማን ልንገርህ?
ደግሞ እነሱ እንዴት አወቃቸው?
በላይ እንግዲህ በጣም ቅርብ የሆነ ጓደኛህ ነው። አስቴር ደግሞ እንግዲህ የራሷን ልጅ ጭምር፣ እንግዲህ ውድ ቤተሰቦች እናንተ አይታችኋል። የራሷን የመጀመሪያ ልጇን እንግዲህ ለዛ ማን ነው ለሚባለው ለአስቻለው ይሁን ለማን ለሚባለው ሰው ገብራ ንብረታችሁን develop የምታደርጉበት።
ከዚህ በኋላ አንዲት ነገር አደርጋለሁ ብትል ተጠንቀቅ፣ ተጠንቀቅ።
ምን ልታደርግ መሳሪያ ሰብስብ።
እተኩሳለሁ፣ እተኩሳለሁ፣ እተኩሳለሁ።
ልቀቁ። በቃ መሳሪያውን ብቻ ተቀበል። ማስፈራራት ባለብን መንገድ ካሜራውን አጥፍተን ግን ማይሆን ነገር ውስጥ እንድንገባ እንዳታደርግ።
ተጠንቀቅ። ከዚህ በኋላ አንዲት ነገር አደርጋለሁ ብትል ተጠንቀቅ።
በዚህ መንገድ እንግዲህ እንድናወራ አልፈለኩም። ሌላ ትግልም ሌላ ነገር ውስጥ እንድንገባም አልፈለኩም። እንግዲህ ያው ዛሬ በገዛ እጅ መሳሪያ መዛሃል። እንግዲህ ያው ከዚህ ጀርባ የምታያቸው ሰዎች አይ እንድታወራ አልፈልግም። በቃ በፈቀድኩልህ ሰዓት ብቻ ነው የምታወራው። መሳሪያ መዛሃል፣ ራስ ላይ የማይሆን ማስረጃ አምጥተሃል። ከዚህ ጀርባ የምታያቸው ሰዎች እንግዲህ አንተን ጠብቆ ከዚህ interview እንደጨረስን ወስደው የሚሄዱ ሰዎች ናቸው። ለህግ አካል አሳልፎ ይሰጧል። ግን ከዛ በፊት እንድታወራ የምፈልጋቸው ነገሮች በሙሉ ያቀልልሃል። የምታደርጋቸው ነገሮች በሙሉ እንግዲህ ህግ ፊት ላይ ይቀርብልሃል። Maybe ይቀንስልኛል ብለህ የምታስባቸው ነገሮች እንደው እስቲ አንተም እንደ አስቴር ዮኒዬን ገብረህ ነው የመጀመሪያ ልጅን መገበር ካለበትም እንግዲህ ያው አስቴርም እንግዲህ ገዛ ልጇን paralyzed አድርጎ እስከ ማስቀመጥ ድረስ ገብራችኋል። እስቲ እንደው ግን ለማሳወራ ምን ይጠቅማችኋል? ምን ሊጠቅማችሁ ነው ቆይ የምትገብሩት?
ቆይ አንተ አሳድጌ እንደዛ ለፍቼ እንደዛ አድርሼ ይሄ ነው ለእኔ መልሱ?
እኔ ባታሳድገኝ ይመረጥ ነበር።
እንደዚህ ነው ለእኔ አንተ እንደዚህ እስከዚህ ድረስ ምን በድያለሁ?
ምን አድርገህልናል?
አድርጌያለሁ?
ከመበደል ውጭ ምን አድርገህልናል?
እንደዚህ አስተምሬ ለወግ ለማዕረግ አብቅቼ ይሄ ነው ለእኔ መልሱ?
አሁን ስለ እኔ ስላደረክልኝ ነገር እንድታወራም ያደረክልኝም ነገር ደግሞ እንግዲህ በተቻለን አቅም ካደኩኝ በኋላ ለመመለስ ሞክሬያለሁ። ግን እኔ የምሰጥ የነበረው ንብረት አይጣፍጥህም። ምክንያቱም እኔ በላቤ የማመጣው ነው። በላብ የሚመጣ ነገር ደግሞ ሁሉም ነገር ገደብ አለው። አንተ የለመድከው ደግሞ unlimited የሆነ ነገር ነው። እነሱም ደግሞ በሰው ግበራ በምን something ነገሮች የሚመጡ ናቸውና እኔ አሁን የምጠይቅህ ምንድን ነው፣ አስቴርም አንተም የምታደርጓቸው ነገሮች ከበላይ ጋር ሆናችሁ፣ በላይ እንግዲህ ያው ደርሰንበታል። የአንተ የበላይ ነው፣ ከአንተ ከፍ ያለ ስልጣን ያለው ነገር ነው። ግን አብራችሁ እንደዛ ያን ሁሉ ነገር የምታደርጉት ምንድን ነው?
ይሄ ሁሉ አንተ ምንድን ነው? ማን ነው ቆፋሪ ያደረገ? ምንድን ነው ይሄ ሁሉ የሚያስቆፍር ነገር ምንድን ነው?
እኔ አሁን ስለ እኔ ማወቅ ያለብኝ ነገር እኮ አውቄያለሁ አይደል? ደግመህ ባትነግረኝ ይመረጣል። ግን እስቲ ምንድን ነው የሚጠቅማችሁ? ጥቅሙ ምንድን ነው? እኔ ለህግ ይቀንስላል። ለዚህ ነው እየጠየቅኩ ያለሁት። ምንም ቢሆን ከእጅ በልቻለሁ።
እኔ አሁን ምንም የምለው ነገር የለኝም። ትሰማኛለህ? ይህ ሁሉ ሀብት ታዲያ ከየት የመጣ ይመስላል?
ማለት
ዝም ብሎ የሚጎርፍ ይመስላል? ታዲያ ይህ ሁሉ ሀብት ያለ መስዋዕትነት ዝም ብሎ ይገኛል? ያለ መስዋዕትነት ዝም ብሎ እንደዚህ ገንዘብ እንደዚህ ታፈስ ይመስላል? እንደዚህ እንደ ልብ ስትፈነጭ የነበርከው አንተ ራስህ፣ አንተም እናትም ከነ ዘር ምንዛር ከነ ቤተሰብ እኮ ስትጨፍርበት የነበረው ሀብት እኮ እንደዚህ ሆኖ የመጣ ሀብት እኮ።
ስለ እኔ እናት ምንም ብዙ የምታወራቸው ነገሮች የሉም።
በቃ ስለምንም ነገር በቃ ስለምንም ነገር።
ምክንያቱም ስለ እኔ እናት እናውራ ከተባለ የቤተሰቦቿን ንብረት ወስደ አስፈራርተ በአቅም ያገባሃት ነው። እሺ ማለት ብዙ ነገሮችን አድርጋ ስለ እናቴ እንግዲህ አሁን ማውራት አያስፈልግም። ግን እንደው መገበር ከተባለ እናንተ ብዙ ነገሮችን እያደረጋችሁ ያላችሁ ሰዎች ናችሁ። መገበር ካስፈለገም የመጀመሪያ ልጅ እሺ፣ እኔን ለምን አልገበርከኝም? እኔን ለምን አሳልፍ አልሰጠኝም?
አንተማ ልጄ እንዳልኩ በደንብ አውቃለሁ።
ማለት
አንተ ከመጀመሪያው ምን ልጄ እንዳልኩ በደንብ አውቃለሁ።
ስለዚህ ዮናስን ነው የምትገብረው?
እናትን ስለምወዳት ነው እንጂ ከእሷ ጋር የቀጠልኩት እንጂ እኮ አንተ እኮ የኔ የመጀመሪያ ልጅ እንዳልሆንክ እኮ በደንብ አውቃለሁ።
ስለዚህ የገበርከው ዮናስን ነው?
የመጀመሪያ ልጄ እሱ ነው። ምክንያቱም ገንዘብ ከሌለ እዚህ ሀገር ባሪያ ነህ።
አሁን ታዲያ እያልከኝ ያሉ ስለ ሀብት ስለ ገንዘብ ብለህ የገዛ ልጅን የገዛ ልጅ እንደዚህ ታደርጋለህ?
በቃ በምድር ለመኖር ይሄን በቃ አማራጭ።
ለመኖር ለማን ነው የምትኖረው?
ለማንም ቢሆን።
ለዚህ በዚህ እድሜ እንደዚህ አይነት ነገር እስቲ ምን ለመጠቀም ምን ለማግኘት?
እኮ ይሄንን በዚህ ነው እዛም ያን ቤተሰብ እዛም ያን እንደዚህ ማድረግ እኮ ነው የሁሉ መስዋዕትነት።
ለእኛ ምን ታደርግ? ስለ እናንተ አትበል። በቃ ለእኛ ያደረክልን ነገር እኮ ከአንተ ከስቃይ ምንም የተረፈልን ነገር አሁን የተረፈን ከአንተ ስቃይና ጣጣ ብቻ ነው።
መብት ነው። በቃ
ምንም የተረፈን ነገር
የለም። አሁን ንብረት ያሳደግ አይደል? ያው ሁሉ ንብረት ወሰድክ አይደለ? ይሄ ከየት የመጣ ነው?
እኔ አልፈልግም ያንተን ንብረት። መታገር ስላለበት ስራ እንዲቆምልን ስራ እንዲቆም ነው ያለህበት ነገር ተንኮልን ለማቆም ተንኮል ይቀጥላል።
መልስልኝ። መልስልኝ፣ መልስልኝ። ለምን አታስመልስልኝም ታዲያ?
ይሄ ገንዘብ ስታገኝ ተንኮል ስለሚቀጥል አሁን ለራሱ ምን ያክል አስገድጄ እንደሆነ ካሜራው ጠፍቶ ምን እንደሆነ ስለምታውቅ ትሰማኛል። ይሄ ሁሉ ነገር ደግሞ እንደፈለክ ፈንጭት አይቀርም።
አሁን ከዚህ ስትወጣ ትገባለህ። መቀጣት ባለብህ መንገድ ይሄ የዚህ ሁሉ ህዝብ እንባ የዚህ ሁሉ ሰው ደም ይፋረዳቸዋል። አንተም ሆነ አስቴር ደግሞ አይቀርላችሁ።
እንካ።
ያስቻለው የሚባል ቦታ ድረስ እኔ አይደለም ማሰር ያለበት ሰው ከኔ ጋር ጨርሳለህ።
እንካ እንካ ውሰደኝ። በቃ እንካ እንካ ይኸው። በቃ ይሄን ይሄን ነው አንድ የፈለገው እንካ ይኸው።
ከኔ ጋር ባለ መንገድ እኔን አትጠጋኝ። በቃ እዛው ራስን ችለህ ቁጭ በል። ከኔ ጋር ምንም ወሬ አይኖርም። ግን ማስተላለፍ ያለ
በቃ በቃ ህሊናዬን ከዚህ በኋላ አትበጥብጠኝ። በቃ በቃ አትበጥብጠኝ።
አይቀርልህም።
በቃ ያው አሳልፈህ መስጠት ትችላለህ።
እኔ እንኳን ለእናቴ
አሳልፈህ መስጠት ትችላለህ። ነገርኩህ። በቃ ይኸው እንካ።
የአንተ ንብረት ግን አሁን የምትመካበት ምን እንደሚሆን ታውቃለህ? ለህግ ነው አልፎ የሚሰጠው። የእናቴን ንብረት ማስመለስ ባለብኝ አስመልሳለሁ እንጂ እስቲ አንተ ከዛም በኋላ ባለቤትህን እነሱ ያጩልህን ሆነ ልጆችህን ማን ነው የሚያሳድገልህ? እኔ እንኳን ለእህቴም ለእናቴም አለሁላቸው። ለእነዛስ እስቲ ማን እንደሚቆምላቸው እናያለን። እስቲ ወይ ደግሞ እነዛ ያጩልህ እናስቻለው ወርደው እና አስቴር እነሱን ይንከባከቡልህ ይሆን? እነሱም ደግሞ እስክደርስባቸው ድረስ ነው እስክደርስባቸው ይሁን እንግዲህ እነሱ ደግሞ ማን እንደሚኖራቸው እናያለን። ግን እኔ ማለት ይህን ያክል የሚገርመኝ ነገር ቢኖር እስቲ አንተ እንዴት አምጥተው አግባ ስትባል ታገባለህ? የእነሱ ምን ያክል ባሪያ ብትሆን ምን ያክል ቢገዙ ነው ለገንዘብ ይህን ያክል መገዛት ምን ያክል አስፈላጊ ሆኖ ቢታይ ነው?
ትክክል ነው። አንተ የገንዘብን ጣዕም ስለማታውቀው አይገባህም። የገንዘብን ጣዕም ስለማታውቅ አሁን ብነግርህ አይገባህም። ስትቀምሳት ግን በደንብ ታውቃታለህ።
ይሄን ያክል ባሪያ ያደርገኛል ማለት ይሄን ያክል ሰው የፈለገ ሰው እንዲጫወትብኝ ያደርገኛል።
ያደርጋል። ብር ከሌለ የለህም። በቃ
እኔ እስቲ ምን ሆንኩኝ? እኔ
ገና ነህ።
ማንም ሰው ሰርቶ ማግኘት
ገና እኮ ነህ አንተ ገና ነህ፣ ገና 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 28 ዓመት ነው አይደለ? ገና ነህ።
እኔ እናንተ
ከዛም በኋላ በደንብ ጣዕሙ እኮ አሁን እኮ የብር ጣዕም አታውቅም።
እኔ እናንተ
እስከ ዛሬ ቁጭ ብለህ የኖርከው እኮ እኔ ገንዘብ ላይ ነው።
ችግር የለውም። እንግዲህ አሁን እኔ እናንተ ማውራት ያለብን መንገድ አውርተናል። ግን አሁን ስለ በላይ መስጠት ያለብህ ማስረጃ አለ፣ ታውቀዋለህ። ከአንተ የምፈልገው እንግዲህ እሱም ብቻ ነው። ስለ እንግዲህ ስለ እነ ትዕግስትም ስለ ልጆች የምታስበው ነገር ካለ በቃ ስለ እነ በላይ ያለ መቶ
በቃ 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 ተወኝ። ተወኝ፣ በቃ ተወኝ። በላይ ያለው እዛ ነው፣ ሄደህ እዛው መያዝ ትችላለህ፣ እዛው መጠየቅ ትችላለህ። ስለማንም አያገባኝም።
ያለው ማስረጃ ብቻ ስጠኝ።
በቃ ስለ ራሴ ነው የጠየቀኝ አይደለ? ስለ ራሴ ጨርሻለሁ። በቃ ነግሬሃለሁ አይደለ? ይኸው
ሜር ግን ደግሞ ስለ በላይ ከነገርከኝ ስለ ልጆች እንዳስብ ታደርገኛለህ። ስለ ሁለቱ ሴት ልጆች እንዳስብ ከፈለግ በራስ እጅ እኔ አሁን እያስገደድኩ አይደለም። ከፈለክ ግን ስለ በላይ ያለውን information በሙሉ ከነገርከኝ ስለ ልጆች ስለ ባለቤት የሚመለከተኝ ነገር የለም። ስለ ልጆች ግን እህቶቼ ናቸው። ለእኔ እህት ባይሆኑ ለእነ ሳምሪ ለእነ ዮኒ እህት ስለሆኑ ለእነሱ የማደርገው ነገር ሊኖር ይችላል። አሳልፌ አልሰጥም። አብረውኝ መሄድ ባለባቸው መንገድ ይሂዱ ካልክ ግን እንደፈለጋችሁ መሆን ትችላላችሁ። እና እንግዲህ መጠቆም ካለብኝ ስለ በላይ ከጠቆምክ ማገዝ ባለብኝ መንገድ እንግዲህ አግዛለሁ። አንተን ሳይሆን ልጆቼን።
ይኸውልህ ትሰማኛለህ? እኔ አሁን አንተን አሁን መደበቅ በጣም በቃ እያንዳንዱ ነገር detail እያንዳንዱ ነገር ያውቃል።
እሺ።
ስለዚህ ልጆቼን ቀሪዎቹ ልጆቼን ልትንከባከብ ፈቃደኛ ከሆንክ እንደ እህት ለእህት ለወንድሞች ስትል የምትንከባከብልኝ ከሆነ ስለ በላይ ልነግርህ እችላለሁ።
እሺ።
በላይ ያው ቅዳሜ ቅዳሜ እዛ ይሰበሰባሉ። ያው እጽዋት ስለሚደረግ አንዳንድ ነገሮች ምናምን ስለሚደረግ ቅዳሜ ቅዳሜ እዛ ሄደህ ልታገኘው ትችላለህ።
እሺ።
እሱ ደግሞ የራሱ የሆነች ሚስት አለችው እዛ የማይታወቅበት በድብቅ የራሱ የሆነች ሚስት አለችው።
እሺ።
ሌላውን ቀን እዛ ነው የሚያሳልፈው።
እንደገና ያጫችሁለት ማለት ነው እናንተ።
ቅዳሜ ቅዳሜ ግን ራሱ የሚስጥር ነው የሚስጥር ነው። የራሱ የሆነች ሚስት አለችው በድብቅ ማንም አያውቅም። ስለዚህ አንተ ግን ለራስህ እንድትጠነቀቅ እፈልጋለሁ። እነሱ እጃቸው ረጅም ነው፣ በምን መልኩ እንደሚመጡብህ አታውቅም። ለራስህ አስብ። አንተ አሁን እንደዚህ ሄደህ እያንዳንዱ ነገር ተፋጠጬ እደርሳለሁ የምትል ከሆነ እኔ የምነግርህ አሁን ለራስህ ጥንቃቄ እንድታደርግ እፈልጋለሁ።
እኔ ምክርን አልፈልግም። ምክርን አልፈልግም። አይ መናገር ያለብህ ብቻ ማስረጃ ነው።
ይደፋል፣ በቃ ትሞታለህ። በቃ እኔ ባልኩ መንገድ የማትሄድ ከሆነ እኔ ባልኩ እኔ ባልኩ መንገድ የምትሄድ ከሆነ ግን
እሱን እኮ አንተም እየሞከርከው ነው። እኔ በአንተ ብትለኝ መንገድ አልሄድም። ብቻ ግን ቤቱን ጠቁመኛለህ አትጠቁመኝም?
Systematic የሆነ መንገድ አላቸው። ብዙ ነው መረባቸው። በምን መልኩ እንደሚመጡብህ አታውቅም።
ትጠቁመኛለህ አትጠቁመኝም? ለማ
ቤቱን ልጠቁም እችላለሁ፣ ግን ጥንቃቄ እንድታደርግ እመክርሃለሁ። አሁንም
አሁን እኔ ከአንተ የምፈልገው አንድና አንድ ስልኩንና ቤቱን ብቻ ጠቁመኝ። ከዛን እኔ እና አንተ ያለን ነገር እንጨርሳለን። ጠቁመኛለህ?
እሱን እሰጥሃለሁ አልኩህ እኮ።
ጨርሰናል።
እሱን እሰጥሃለሁ። ያንዳንዱ ነገር አሳይሃለሁ። ግን ለራስህ ግን እንድትጠነቀቅ እፈልጋለሁ። ተጠንቀቅ።
አመሰግናለሁ። ውድ ቤተሰቦቼ እንግዲህ ከለማ ጋር እንግዲህ የነበረን ቆይታ ይህን ይመስላል። እስከ ዛሬ እንግዲህ ያለፋንባቸው የተከታተላቸው አንዳንድ ጉዳዮች ነበሩ። እነሱንም ማጣራት ባለብን መንገድ አጣርተን ደርሰንበታል። አሁን እንግዲህ እስቲ ስለነበላይ የደረስንባቸው የተጠቆምነው አንዳንድ ነገሮች አሉ። እነሱን እንግዲህ ከለማ ስልክም ሆነ የቤቱን አድራሻ እንቀበልና ነገ ቅዳሜ ደግሞ እንግዲህ ሁላቸውም ይሰበሰባሉ ተብሏል። በዛ ዕለት እንግዲህ የት ይገኛል የራሱ የሆነች ሚስት አለችው ተብሏል። እዛ ድረስ ሄደን እንግዲህ ማግኘት ያለብንን ነገር ይዘን አዲስ ነገር ለእናንተ ይዘን እንደምንመጣ ተስፋ እናደርጋለን። እስከዛ ድረስ እንግዲህ ውድ ቤተሰቦቼ ቸር ቆዩልን።